በሚያስቅ ሁኔታ የሙስሊም ጎረቤቶቻቸውን ልብስ እየለበሱ ፎቶ እየተነሱ ሚዲያ ላይ ፖስተው ከዛ መንደር መጣሁኝ እያሉ ነው። እንግዲህ ጴንጤ ወገኖቻችን፣ በእርግጥ እነሱ ጋር ለእግዚአብሔር ክብር ተብሎ ይዋሻል። እኛ ግን ውሸትን ስለማንታገስ እናጋለጣለን። በመጀመሪያ ኢየሱስ ክርስቶስ ስለ ሴት ልጅ አለባበስ ፈጽሞ አላስተማረም። ከዘፍጥረት እስከ ራዕየ ዮሐንስ ብንሄድ ኢየሱስ ክርስቶስ ሴት ልጅ እንደዚህ ትልበስ፣ እንደዚህ አይነት አለባበስ ትልበስ ብሎ አልተጣራም። ይህም ብቻም ሳይሆን አምላክ ነኝ ብሎ አልተጣራም። ይህም ብቻም ሳይሆን አምልኩኝ ብሎ አልተጣራም። እንኳን እሱ ራሱ እሱን የሚያውቁት እሱን አምነውበት የተከተሉት ደቀ መዛሙርቶቹ አምላክ ነው ብለው አላመለኩም። አምላክ ነው ብለው ለሰው አልሰበኩም። ስለዚህ አትዋሹ ነው የምንለው። እንግዲህ ኢየሱስ ክርስቶስ አይሁዳዊ እንደመሆኑ መጠን የአይሁድ ነቢያቶች ስለ ሴት አለባበስ ያስተማሩት አለ። እንደውም እሱ ራሱ የነቢያቶችን አስተምሮ ልሽር አልመጣሁም ስላለ የነቢያቶችን አስተምሮ ሲያነብ የነበረ ሰው ስለነበረ ኢየሱስ ክርስቶስ የነቢያት አስተምሮ ላይ ስለ ሴት ልጅ አለባበስ ምን ተብሎ ነው የተጻፈው? ትሸፈን፣ okay፣ ባቷ የማይገለጥ፣ የምትከናነብ አይነት ሴት ናት የነቢያት ሴት። ጳውሎስም አይሁዳዊ እንደመሆኑ መጠን በኢየሱስም አምናለሁኝ ካለ በኋላ ምን ብሎ ነው ያስተማረው? ሴት ልጅ መልበስ አለባት ነው ያለው። ሴት ልጅ ፀጉሯን የምትገልጥ ከሆነ የእግዚአብሔርን ክብር ታዋርዳለች። ምክንያቱም ሴት ልጅ የእግዚአብሔር ክብርና ምስል አይደለችም ብሏል። እንደውም እግዚአብሔርን እፈራለሁ የምትል ሴት ሹሩባ መሰራት የለባትም፣ በወርቅ መሸለም የለባትም ብሎ ነው ያስተማረው። ስለዚህ እናንተ የትኛው ኢየሱስ እንደሚጠራችሁ አናውቅም። እኛ የምናውቀው እዚህ ፍልስጤም ምድር የተወለደው ኢየሱስ የሃይማኖት ሰባኪ ነው። አምልኩኝም አላለም፣ አምላክም ነኝ ብሎም አልተናገረም። ስለ ሴት ልጅ አለባበስም ምንም ነገር አላስተማርም። ከየት አምጥታችሁ እንደምታወሩት ራሱ ሊገባኝ አልቻለም። ለማንኛውም የፈለጋችሁትን እምነት ተከተሉ፣ ግን አትዋሹ። ለእግዚአብሔር ክብር ብላችሁ አትዋሹ። ጳውሎስ ለእግዚአብሔር ክብር ሲባል በዋሽ ያለው እሱ አይሁዳዊ ስለሆነ ነው። ቢያንስ እናንተ የጳውሎስ አምላክ የላችሁም። ተመሳሳይ አምላክ ቢኖራችሁ ጥሩ ነበር። ተመሳሳይ አምላክ ሳይኖራችሁ የጳውሎስን አስተምሮ አትኮርጁ።